ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ ۚ إِنَّ رَبَّكَ هُوَ أَعْلَمُ بِمَن ضَلَّ عَن سَبِيلِهِ وَهُوَ أَعْلَمُ بِالْمُهْتَدِينَ.
والسلام على نبيه الأمين وعلى آله وصحبه أجمعين، أما بعد. باب الاعتكاف. الحديث الثالث بعد المئتين عن عائشة رضي الله عنها أن رسول الله صلى الله عليه وعلى آله وسلم كان يعتكف في العشر الأواخر من رمضان حتى توفاه الله تعالى ثم اعتكف أزواجه من بعده. وفي لفظ قال رسول الله صلى الله عليه وعلى آله وسلم يعتكف في كل رمضان فإذا صلى الغداة جاء مكانه الذي اعتكف فيه. باب الاعتكاف اعتكافን አስመልክቶ የሚናገር የሆነ አጀንዳ ነው ይላል። ትላንት ለይለቱል ቀድርን አስመልክቶ የሚያትት የሆነ አጀንዳን በተመለከተ ኢዕቲካፍ የሚለውንም ለመመልከት ሞክረናል። ኢዕቲካፍ ብሎ ማለት ከቋንቋ አንጻር هو حبس النفس ማለት ነው። ነፍስን ማሰርና ማለት ነው ማገት ኢዕቲካፍ ይባላል። ቋንቋ የሆነ ትርጓሜና ፍቹ ከመሆኑ ጋር ሸርዒና ወይም ሸሪዓ የሆነው ፍቹ ደግሞ حبس النفس لعبادة الله سبحانه وتعالى وحده፣ አላሁ ስብሓነሁ ወተዓላን በማምለክ ላይ ራስን ማሰር ማለት ነው። መስጂድ ውስጥ ቁጭ ብሎ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ባሳዩት በሆነው ስርዓት መሰረት ማለት ራስን ለዒባዳ ማገትና ማሰር ኢዕቲካፍ ይባላል። ዛሬ ስለዚህ አጀንዳ ነው የምንመለከተው። الحديث الثالث بعد المئتين ከ200 በኋላ ሶስተኛው ሐዲስ፣ አይ 203ኛው ሐዲስ عن عائشة رضي الله عنها ከአኢሻ رضي الله عنها የተዘገበ የሆነ ዘገባ ነው። أن رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم كان يعتكف ኢዕቲካፍ ያደርጉ ነበር። في العشر الأواخر በመጨረሻዎቹ አስርቶቹ ቀናቶች ውስጥ ኢዕቲካፍ ያደርጉ ነበር። عشر الأواخر ብሎ ማለት ትላንት እንደተዋወስነው የመጨረሻዎቹ አስርቶቹ ቀናቶች ማለት ነው። ለሶስት ተከፍሎ ወሩ من رمضان ከረመዳን በመጨረሻዎቹ በአስርቶቹ ቀናቶች ውስጥ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ኢዕቲካፍ ያደርጉ ነበር። ሐታ ተወፋሁ አላህ፣ አላሁ ስብሓነሁ ወተዓላ እስከገደላቸው ድረስ ኢዕቲካፍ ያደርጉ ነበር። ተዓላ ከፍ ያለው አምላካችን አላህ እስከገደላቸው ድረስ ኢዕቲካፍ ያደርጉ ነበር። ካነ የምትለው تفيد ماذا الاستمرار አውስተናል ከዚህ በስተፊት በኡሱልዮች ቃኢዳ መሰረት ካነ ከተባለ ነበር ከተባለ ዘወትር መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ወይም በተደጋጋሚ ይህንን ተግባር ሲፈጽሙት እንደነበር ጠቁማለች ማለት ነው። አይደለም እንዴ? በመቀጠል ሐታ ተወፋሁ አላህ የሚለው ይበልጥ ደግሞ አጠናካሪ ሆነ። በልትተውት እንደማያውቁ አላሁ ስብሓነሁ ወተዓላ እስከገደላቸው ድረስ ሲፈጽሙት ነበር ማለት ነው። ስለዚህ ሱና ሙአከዳ ነው፣ እጅግ በጣም የጠነከረ የሆነ ሱናና እንዲሁም ደግሞ ሙስተሐብ የሆነ ጉዳይ ነው ማለት ነው። ሕክሙን በተመለከተ አሳልፈናል፣ ትላንት ተዋውሰናል። ኢጅማዕም እንዳለበት ተዋውሰናል። نقل الإجماع من ابن قدامة رحمه الله في المغني والنووي في المجموع أو في شرح المهذب مالتنا الإمام النووي رحمه الله إجماعا نقل እንዳደረጉ ተዋውሰናል። ሌሎችም አኢማዎች ኢጅማዕን ነቅል አድርገዋል። ማለት ዋጅብ አይሆንም፣ ሱና ሙስተሐብ ነው ኢላ ኢዕቲካፍ النذر ማለት ነው። ለነዝር ኢዕቲካፍ ካልተደረገ በስተቀር ማለት ነው። ለነዝር ኢዕቲካፍ ከተደረገ ግን ወይም ደግሞ ሰውየው ከተነዘረና ነዝር ውስጥና ስለት ውስጥ ከገባ የዛኔ ግድ ይሆናል ማለት ነው። ሱና ነበር ግድ ሊሆን ነው አይደለም እንዴ? ያ ካልሆነ በስተቀር እንጂ ይላሉ። ኢጅማዕ አለበት። ነዝር ከሆነ ግን ማለት ነው ኢጅማዕ አለበት። እሱ ምንድነው? ዋጅብ ግዴታ ነው። ሰውየው ኢዕቲካፍ ላድርግ ብሎ ከተሳለ ኢዕቲካፉን ሊፈጽም ምን ሊሆን ነው? ግዴታ ሊሆን ነው። ግዴታ የሆነው لذاته ሳይሆን لغيره ነው ማለት ነው። ስለተሳለ እንጂ ዛቱን ዒባዳውን ስንመለከት ሱና ሙስተሐብ ነው ኢጅማዕን ማለት ነው። نعم طيب حتى توفاه الله تعالى ثم اعتكف ከዚያም በኋላ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ከሞቱ በኋላ አላሁ ስብሓነሁ ወተዓላ ከወሰዳቸው ከገደላቸው በኋላ ثم اعتكف ከዚያም በመቀጠል ኢዕቲካፍ አደረጉ። አዝዋጅሁ ባልተቤቶቹ ሚስቶቻቸው ኢዕቲካፍ አደረጉ። من بعده ከሳቸው በኋላ ከመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም በኋላ ኢዕቲካፍ አደረጉ ሚስቶቻቸው። ሴቶችም ኢዕቲካፍ ማድረግ ለነሱ መሽሩዕ ይሆንላቸዋል፣ ይደነገጋል፣ ሙስተሐብም ነው። መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የፈጸሙት ተግባር ሴቱንም ወንዱንም ይመለከታል። الأصل في أفعال رسول الله صلى الله عليه وعلى وسلم التأسي ብለናል። للرجال والنساء جميعا ማለት ነው። ሴቱንም ወንዱንም በተመለከተ ምንድን ነው የሚሆነው? ሙስተሐብ ነው። إلا أن يخص الرجال في تلك العبادة በዛ ሲያምልኮት ውስጥ ማለት ወንዶች ልዩ ካልተደረጉ በስተቀር ሴቶችን አይመለከትም ካልተባለ በስተቀር ሴቱም ወንዱም በእኩልነት ሊፈጽመው የሚገባ የሆነ የአምልኮት ዘርፍ ነው የሚሆነው። ሴቶችም እንደሚፈጽሙት ደግሞ ነፍስ እዚህ ጋር ማስረጃ መጣ። በል እነሱም ኢዕቲካፍ ሲያደርጉ እንደነበር ማለት ነው። ለሴቶችም ሙስተሐብ ነው፣ ግን ፊትና ካልተሰጋ በስተቀር ነው። ለምን ሙስተሐብ የሆነን ነገርና ተወዳጅ የሆነን ነገር እፈጽማለሁ ብላ ሴትዮዋ ፊትና የሚመጣ ከሆነ በዛ ምክንያት ወንዶች የሚፈተኑ ከሆነ በሷ ምክንያት እዛም ሄዳ ደግሞ ሌላ ችግር የሚከሰት ከሆነ በሷ ላይ አይቻልም፣ የዛኔ ሐራም ይሆናል ማለት ነው። አስሉ ምንም ሙስተሐብ ቢሆንም እንኳን ማለት ነው። ግልጽ ይመስለኛል ኢንሻአላህ። ለዚያም ነው አኢሻ ረዲየላሁ ዐንሃ ሼኹና ኢብን ሂዛም ፈትሁል አላም ላይ ወስደውታል። በል ሴቶች ማለት ነው ሶላቱ ተራዊህ እና የመሳሰሉትን ማለት ነው ሶላቶች ሊሰግዱ ለእነሱ መሽሩዕ ሆኖ ሳለ ነገር ግን ፊትና ከተፈራ ግን አይቻልም ለሚለው ነገር ማስረጃ ያደረጉት ዑለሞች ሐዲስ አኢሻ ረዲየላሁ ዐንሃ የእሷ አሰር ነው። لو كان رأى النبي صلى الله عليه وعلى آله وسلم نساء اليوم لمنعهم من المساجد ከመስጂድ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም በከለከላቸው ነበር የዛሬዎችን ሴቶች ቢያያቸው ቢመለከቷቸው ኑሮ አለች። በእነሱ ዘመን ልብ በሉ እዚህ ጋር በእነሱ ዘመን እንግዲህ መልካም የተባለው ክፍለ ዘመን ነው አይደለም እንዴ? ኸይሩኩም ቀርኒ ثم الذين يلونهم ثم الذين يلونهم የተባለው ቀርንና ክፍለ ዘመን ሆኖ ሳለ መልእክተኛው ሰለላሁ ዐለይሂ ወሰለም ከሞቱ በኋላ የተቀየረ ነገር አለ። ሴቶች ላይም ወንዶች ላይም የተንጸባረቀ የታየ የተቀየረ ነገር አለና የዛሬዎቹን ሴቶች በህይወት ኑሮ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም የሚመለከቷቸው ከመስጂድ በከለከሏቸው ነበር ብለዋል። ስለዚህ ምን ማለት ነው? አይ ፊትና ካለ ሴቶች ከመስጂድ ይከለከላሉ አይከለከሉም? ይከለከላሉ። በል ዒባዳ እንደውም ለሴቶች ማለት ነው የት ነው ተመራጩና በላጩ? ቤታቸው ውስጥ ነው። ወቡዩቱሁና ኸይሩን ለሁነ የሚል ዘገባ ስላለ ፊ ሶሒህ ቡኻሪ ቤታቸው ለነሱ ይበልጥ በላጭ ነው። ላ ተምነዑ ኢማእ አላህ ሚነል መሳጅድ ብለው ካሉ በኋላ ወቡዩቱሁና ኸይሩን ለሁነ በላጩ ቤታቸው ውስጥ ነው። ሐታ ሶላቱ ተራዊህም ሆነ ኢዕቲካፍ ግን መስጂድ ላይ ነው የሚሆነው። ከመስጂድ ውስጥ ኢዕቲካፍ የለም፣ ውጭ ማለት ነው ኢዕቲካፍ የለምና። ግን ያንንም ለማድረግ ምን ያስፈልጋል? ፊትና ማለት ነው ላይኖር ግድ ነው የሚሆነው። ፊትና ካለሳ አይቻልም ማለት ነው። ሱናን ነገር እሰራለሁ ተብሎ ሐራም ነገር መምጣት የለበትም። ግልጽ ይመስለኛል ኢንሻአላህ። እንደ ጥቅል ግን ሸሪዓ እንደ ጥቅል ላይ ሸሪዓዊ ብይን ስንመለከተው ለሴቶች ኢዕቲካፍ ማድረግ ምንድነው? እንደ ወንዶች ሙስተሐብ ነው። ፊትና ካልተሰጋ በስተቀር ማለት ነው ሙስተሐብ ነው፣ ይወደዳል። ወፊ ለፍዝን በሌላኛው ቃል ውስጥ ወይም ደግሞ በዘገባ ገለጻና ቃል ውስጥ ካነ ረሱሉላሂ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ነበሩ ያዕተኪፉ ኢዕቲካፍ ያደርጉ ነበር ፊ ኩል ረመዳን በማንኛውም ረመዳን ውስጥ ኢዕቲካፍ ያደርጋሉ። ፈኢዛ ሰለ الغداة ፈኢዛ ሰለ በሰገዱ ጊዜ الغداة بمعنى الفجر ማለት ነው። ሶላቱል ፈጅርን በሰገዱ ጊዜ الغداة صلاة الغداة بمعنى صلاة الفجر ማለት ነው። جاء مكانه ቦታቸው ይመጣሉ። الذي ያ اعتكف ኢዕቲካፍ ያደረጉበት ቦታቸውና ስፍራቸው ይመጣሉ። فيه በሱ ውስጥ ኢዕቲካፍ ያደረጉበትና ራሳቸውን ለዒባዳ ያቀቡበት ያሰሩበት የሆነ ስፍራ ከመስጂዱ ማለት ነው። እዛ መጥተው ይቀመጡ ነበር። እንደ ጥቅል ማለት ነው ኢዕቲካፍ ሱና ሙስተሐብ ነው። ኢጅማዕን ቅድም ተዋውሰናል ማለት ነው። ይህንን ነው ከሐዲሱ የምንረዳው፣ ሌላ የምንረዳው ነገር የለም። الحديث الرابع بعد المئتين ከ200 በኋላ አራተኛው ሐዲስ عن عائشة رضي الله عنها ከአኢሻ رضي الله عنها በድጋሜ ተዘገበ የሆነ ዘገባ ነው። أنها كانت እሷም ነበረች አኢሻ ترجل النبي صلى الله عليه وعلى آله وسلم ترجل ታበጥር ነበር النبي صلى الله عليه وعلى آله وسلم መልእክተኛውን صلى الله عليه وعلى آله وسلم ጸጉራቸውን ታበጥርላቸው ነበር። وهي حائض እሷም የወር አበባ ደም ላይ ያለች ማለት ነው። ሐይድ ላይ ያለች የወር አበባ ደም ላይ ያለች ታበጥርላቸው ነበር። ጥሩ የወር አበባ ደም ላይ እያለች ታበጥርላቸው ነበር ብሎ ማለት አይ የወር አበባ ደም ላይ ያለች የሆነች ሴት ነጂሳ አይደለችም ማለት ነው። ልክ የሁዶች ማለት ነው አያስቀርቡም ነበር እኮ ዘገባ አለ በዚህ ላይም في الصحيحين አብሯቸው አይበሉም። ሴቶች የወር አበባ ደም ላይ በሚሆኑበት ጊዜ አብሯቸው አይቀማመጡም፣ በል አብሯቸው አይተኙም። ለብቻቸው መተኛ መኝታ ስፍራ ያደርጉላቸውና ለብቻቸው ነው እንግዲህ እዳዋን ፈጅታ ማለት ነው እስከምጨርስ ድረስ። ከዚያ በኋላ ጉዳዩ ሲጠናቀቅ ነው ሚስቴ ነሽ ብሎ ማለት ነው የሚላት በኋላ ላይ ነስአሉላህ አልዓፍወ ወልዓፊያ። ነገር ግን መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሙኻለፈተን ሊልየሁዲ ምን አሉ? اصنعوا كل شيء إلا النكاح أي إلا الجماع፣ ግንኙነት ማድረግ ሲቀር ማንኛውንም ነገር ከሚስቶቻችሁ ጋር ሐይድ ደም ላይ ያሉ ማለት ነው ፈጽሞ አሉ። በል በሌላኛው ዘገባ ላይ ማለት ነው መልእክተኛው كان النبي صلى الله عليه وعلى وسلم يباشرني وأنا حائض ትላለች አይሻ ረዲየላሁ ዐንሃ። እኔ የወር አበባ ደም ላይ ያለሁኝ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ያሻሹኝ ነበር ትላለች። ፈአተዚሩ ለሁ ትላለች ዘገባው ላይ አሸርጥላቸዋለሁ ትላለች። ከብልት ውጭ ባለው በሆነ ጉዳይ ላይ መጠቀም ትችላለህ ማለት ነው። ይህን ያደርጉ ነበር ትላለች አይሻ ረዲየላሁ ዐንሃ። ነገር ግን ፈመን ሁወ አምለኩኩም ሊኢርቢሂ ያ ደግሞ ማለት ጾም ላይ ማለት ነው። ፈመን ሁወ አምለኩኩም ሊኢርቢሂ አይ ሐታ ጾም ላይ ባይሆን የወር አበባ ደም ላይ ያለች ራሱ ማን ነው እስኪ አይ ሚን ነቢይ ሰለላሁ ዐለይሂ ወዐላ ወሰለም ከመልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም የበለጠ ከእናንተ ውስጥ ስሜቱን ተቆጣጣሪና አቃቢ የሆነ አካል ማን ነው ትላለች። ቢማዕና ስሜቱን ማቀብ የማይችል የሆነ አካል ይህንን ሊያደርግ አይደነገግለትም ማለት ነው። ሴትየዋ የወር አበባ ደም ላይ ያለች ስሜቱን ሳይቆጣጠር ሌላን ነገር እፈጽማለሁ ግንኙነት አድርጋለሁ ብሎ የሚል ከሆነ የሚሰጋ ከሆነ ቅድሚያ መጀመሪያ አለመቅረብ ነው። ወላ ተቅረቡ ዚና እንደተባለው ይህንንም ጉዳይ አትቀርብም ማለት ነው። ግልጽ ይመስለኛል ኢንሻአላህ። መቆጣጠር አይችልምና ማለት ነው። ነገር ግን መልእክተኛው ሰለላሁ ዐለይሂ ወሰለም አነሁ ካነ አምለከ ሊነፍሲሂ ራሳቸውን አቃቢ ናቸው፣ ስሜታቸውን ያቅባሉና ይህን ነገር ያደርጉ ነበር። ወደ ግንኙነት ግን አይቀርቡም ነበር ከማሻሸት ውጭ ማለት ነው። ግልጽ ይመስለኛል ኢንሻአላህ። በጥቅሉ የወር አበባ ደም ላይ ያለች የሆነች ሴት ነጂስ አይደለችም ከሐዲስ እንደምንረዳው። ለምን መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ጸጉራቸውን አበጥርላቸው ነበር ብሎ ማለት ጭንቅላታቸውን ይዛ ነው የምታበጥረው አይደለም እንዴ? እየተነካኩ ነው። ስለዚህ ሐኢዳ የሆነች ሴት ነጂሳ አይደለችም። ነገር ግን አሷበሐ ነጃሳ ይባላል። በሁለቱ መካከል ፈርቅ አለ፣ ልዩነት አለ። አሷበሐ ነጃሳና ነጂሳ ብሎ ማለት ነጂሳ ብሎ ማለት ነጃሳ ናት ማለት ነው። ምሳሌ ከልብ ነጂስ ነው ይባላል አይደለ? ውሻ አነጅሱ ሙላዚሙ ለሁ ማለት ነው። ነጃሳ ሁሌም እሱን ግጥም አድርጎ ይዞታል ማለት ነው። ልብ በሉ፣ እኔ ነጃሳ ነኝ አይባልም። ሐታ ነጃሳ አግኝቶህ ምሳሌ እኔ ነጃሳ ነኝ፣ ሴትም ብትሆን ማን ነው ሐይድ ላይ ያለች እኔ ነጃሳ ነኝ አይባልም። የሰው ልጅ ነጃሳ አይደለም፣ ምንድን ነው? ጣሂር ነው። ነገር ግን ምንድን ነው የምትለው? አና ወይም ደግሞ አሳበኒ ነጃሰቱን ወይም አሳበትኒ ነጃሰቱን ወይም አሳበኒ ነጀሱን ነጃሳ አግኝቶኛል። ግልጽ ይመስለኛል ኢንሻአላህ። ወይም ደግሞ አነ ሙተነጅሱን ማለትም ትችላለህ። ነጃሳ ያገኘኝ ነኝ ባጭሩ አነ ሙተነጅስ ነጃሳ አግኝቶኛል። አነ ነጅሱን ካልክ ግን አስልህ መሰረትህ ነጂስ ነገር ነው ማለት ነው። ግልጽ ይመስለኛል ኢንሻአላህ። طيب وهي حائض وهو معتكف እሳቸው ኢዕቲካፍ ላይ ያሉ ማለት ነው። ይህ ሲባል የመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ቤትና መስጂዱ የተገናኘ ነበር። ጎን ለጎን ነበር መስጂዳቸውና ቤታቸው። ስለዚህ በመስኮት እንዲያሾልከው ወይም በሆነ ማለት ነው ቀዳዳ እንዲያሾልከው እሷ ቤት ውስጥ ሆና ሳለች እሳቸው ደግሞ ኢዕቲካፍ ያደረጉበት መስጂድ ላይ ሆነው ሳሉ ምን ያደርጉ ነበር? ማለት ጸጉራቸውን ይሰጧታል፣ ጭንቅላታቸውን ይዛ ታበጥርላቸው ነበር አይሻ ረዲየላሁ ዐንሃ። ይህ ጉዳይ ኢዕቲካፍን አይጣረስም አይጻረርም ማለት ነው። ይቻላል። ሰውየው ማለት ነው ወጥቷል ማለት ላይ አይጠቁምም። እዛው መስጂድ ክልል ውስጥ እና እዛው መስጂድ ውስጥ ነው ያለው። በመቀጠል ደግሞ ጸጉር ማለት ቢበጠርልህ ወንድም ቢያበጥርልህ ሴትም ብታበጥርልህ ማለት ነው ቢማዕና ሚስትህ ከሆነች እና ወይም ደግሞ ሐሪማ ከሆነች ለአንተ ማለት ነው ወይም መህረም ከሆነች የዛኔ ማለት ነው ብታበጥርልህ ጃኢዝ ነው ይቻላል የሚለውን ያስገነዝበናል ዘገባው። ግልጽ ነው ኢንሻአላህ። وهو معتكف في المسجد በመስጂድ ውስጥ ኢዕቲካፍ ያደረጉ ሆነው ሳሉ ማለት ነው። وهي في حجرتها እሷም ደግሞ ጓዳ ውስጥ ሆና ሳለች ነው። وهي أي عائشة رضي الله عنها في حجرتها በጓዳ ውስጥ ሆና ሳለች ነው። يناولها ይሰጣታል፣ رأسه ጭንቅላታቸውን ይሰጧታል ለሷ ማለት ነው። ከዚያ ታበጥርላቸው ነበር። ይህ ጉዳይ ኢዕቲካፍን አይጣረስም፣ ኢዕቲካፍን አያበላሽም ማለት ነው። እንደዚህ አይነት ጉዳይ። وفي رواية በሌላኛው ዘገባ ውስጥ ደግሞ وكان لا يدخل البيت وكان ነበሩ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም عندما اعتكف ማለት ኢዕቲካፍ ላይ ያሉ የግል ወሬ አቁሙ፣ ወደዚህ ትኩረት አድርጉ። وكان لا يدخل وكان ነበሩ لا يدخل አይገቡም ነበር البيت ቤት አይገቡም ነበር إلا لحاجة الإنسان ለሰው ማለት ነው ጉዳይ ቢሆን እንጂ፣ የሰው ጉዳይ ካለ አንገብጋቢ የሆነ ጉዳይ እሳቸው ሳይወጡ የማይፈጽም የሆነ ጉዳይ ከሆነ የዛኔ ይወጡ ነበር። صلى الله عليه وعلى آله وسلم كما خرج لصفية بنت حيي رضي الله عنها أي لزوجه صلى الله عليه وعلى آله وسلم ማለት ነው። ሶፊያ ቢንት ሑየይ የተሰኘች የሆነችው ሰሓቢያ የእሳቸው ባልተቤት ናት። እሷን ለመሸኘት ወጥቷል። ይህም في صحيح مسلم حتى في الصحيحين በሁለቶቹም ሶሒሆች ውስጥ የጸደቀ ዘገባ ነው። እዚሁ ላይ ወደፊት ይመጣብናል። እዚሁ ኪታብ ላይም አለ ኢንሻአላህ ወደፊት ይመጣብናል። እሳቸው ኢዕቲካፍ ላይ ያሉ ሶፊያ ቢንት ሑየይ ባልተቤታቸው ልዘይራቸው መጣች፣ መሸባት። ከዚያም በኋላ ማለት ነው فقام النبي صلى الله عليه وعلى وسلم ليقلبها ወይም لينقلبها እሷን ማለት ነው ሊመልሷት ሊሸኟት ተነሱ። ከዚያም በኋላ ሸኟት ወጥተው ራሱ ማለት ነው። ለደሩራ ከሆነ ማለት ነው መውጣት ይቻላል። አጣብቂኝ ውስጥ ከተገባ ብቻዋን በጨለማ ሂጂ አይታሰብም። ለአውሬ እንዲሁም ደግሞ ለዋልጌዎችና ወይም ደግሞ ወንበዴዎች ማለት ነው መስጠትና ማስረከብ ማለት ነው። በጨለማ ሴት ልጅ ማለት ነው ሂጂ ብለህ ብቻዋን መሸኘት። ስለዚህ የዛኔ ይህ ደሩራ ስለሆነ ከመስጂድ ኢዕቲካፍ ላይ ነበሩ፣ ወጥተው ሸኟት። ሁለተኛው ሰለላሁ ዐለይሂ ወሰለም ለደሩራ ከሆነ ጃኢዝ ነው ይቻላል። ከደሩራ ውጭ ግን ከሆነ ሊልሓጃ አይቻልም፣ አይፈቀድም። ሓጃ ሲባል መሰለን የሰው ልጅ ወጥቶ መዝናናት ሓጃ ነው አይደል እንዴ? ፍላጎት ማለት ነው እኮ ሓጃ። ወጥቶ መዝናናት ይፈልጋል። ልዝናና ብሎ ማለት ነው ለሓጃ ተፈቅዷል ብሎ ልዝናና ብሎ ቢወጣ ይቻላል እንዴ? አይቻልም። ሓጃ ብሎ ማለት ቢማዕና ደሩራ አጣብቂኝ ውስጥ ከታች የሆነ ነገር ከሆነ የዛኔ ማለት ነው ሊፈጽመው ወይም ደግሞ ቢወጣ ኢዕቲካፉ ባጢል አይሆንም፣ አይበላሽም። ኢብኑ ቁዳማ ረሂመሁላህ ይህንን ሙግኒ ላይ አውስቶታል። ሙግኒ ላይ ኢብኑ ቁዳማ ረሂመሁላህ እንደማይበላሽበት አውስቶታል። የደሩራ ከሆነ ሊልሓጃ ከሆነ ማለት ነው። طيب إلا لحاجة الإنسان. وفي رواية أن عائشة رضي الله عنها قالت، عائشة رضي الله عنها አለች በሌላኛው ዘገባ ውስጥ إن كنت لأدخل البيت للحاجة والمريض فيه فما أسأل عنه إلا وأنا مارة. قالت አለች إن كنت ነበርኩኝ። ይህን የምትለው እዚህ ቦታ ላይ ምንድነው? زائدة ናት፣ ተጨማሪ ናት። لا معنى لها شرطية አይደለችም እዚህ ቦታ ላይ ግልጽ ይመስለኛል። إن كنت بمعنى كنت ማለት ነው። إن እዚህ ቦታ ላይ ትርጉም አትሰጥም፣ زائدة ተጨማሪ ናት በነሕው ቃኢዳ መሰረት። إن كنت ነበርኩኝ ማለት ነው። ነበርኩኝ لأدخل البيت ቤት ማለት ነው እገባ ነበር አለች። للحاجة ለጉዳይ ቤት እገባ ነበር አለች። ጉዳይን ለመፈጸም ቤት እገባ ነበር አለች። والمريض فيه والمريض ማለት በሽተኛ የሆነ አካል فيه በሱ ውስጥ በቤት ውስጥ ሳለ ማለት ነው። የታመመ የሆነ አካል ቤት ውስጥ አለ። ቤት ውስጥ ለጉዳይ እገባለሁኝ እኔ አለች። ሙዕተኪፋ ሁና ሳለች ማለት ነው። فما أسأل አልጠይቅም፣ عنه ከሱ ምንም አልጠይቅም ማለት ሰውየውንም እንዴት ነህ አማን ነህ ተሻለህ የለም። እሱንም ደግሞ ማለት ነው የሚያስተናብሩ የሆኑ አካላቶችን እንዴት ነው ተሽሎታል አማን ነው ለውጥ አለ የለም ማለት ነው። ምንም ነገር አልጠይቅም አለች። إلا وأنا مارة ግን ይህንን የምለው መቼ ነው አለች። إلا وأنا مارة እኔ እያለፍኩኝ አላፊ ሁኜ እንጂ ቁሜ ማለት ነው ይህን ነገር አላደርግም ነበር አለች። እያለፍኩኝ ነው ይህንን የማደርገው። ለምን የወጣችበት ራሱን የቻለ ምን አለ ሐጃ ጉዳይ አለ። ያንን ጉዳይ ብቻ ፈጽማ መመለስ እንጂ የሚጠበቀው በሽተኛ ልጠይቅ ደግሞ ሌላ ሐጃ መጨመር የለባትም። ይህንኛው ሐጃ ነው ግዴታ አይደለም። የወጣችበት የሆነ ጉዳይ ግን ማለት ነው ግዴታ የሆነ ጉዳይ ነው። ግልጽ ይመስለኛል። በሽተኛን መጠየቅ ማለት ነው ምንድነው? ሐጃ ነው። ሐጃ ብሎ ማለት ግዴታ ያልሆነ ነገር ማለት ነው። እሷ ግን እዚህ ጋር ማለት ነው ሊሐጀት الإنسان ብላ የተናገረችው የሆነው ዘገባ ላይ ማለት የሰው ጉዳይ ሲሆን ሲባል አጣብቂኝ ከታች የሆነ ጉዳይ ሲሆን ነው። ቢማዕና ደሩራ ነው ማለት ነው። በጥቅሉ ተራ ለሆነ ጉዳይ መውጣት ይቻላል አይቻልም በሚለው አጀንዳ ላይ ኺላፍ ተፈጥሯል። በይነ አህሊል ዒልም ተራ ለሆነ ጉዳይ ወይም ደግሞ በሽተኛን ለመጠየቅ መውጣት ማለት ነው አይቻልም ይቻላል ኺላፍ አለ። ምሳሌ በሽተኛን መጠየቅ ግዴታ የሆነ ነገር አይደለም፣ ሙስተሐብ ነው፣ ተወዳጅ የሆነ ነገር ነው። ለዚህ መውጣት ይቻላል አይቻልም? ሐዲስ አኢሻ ረዲየላሁ ዐንሃ ቢቻል ኖሮ በፈጸመችው ነበር፣ ስለማይቻል ነው ብለው አሕመድ ብን ሐንበል ረሂመሁላህ ፊ ሪዋያ አኢመቱ ሰላሳ ደግሞ ማለት ነው በአንድ ድምፅ አጽድቀውታል። አይቻልም የሚለው አኢመቱ ሰላሳ ኢማም ማሊክ ወሻፊዒዩ ወከዛሊከ አቡ ሐኒፋ وفي رواية لأحمد አሕመድ ብን ሐንበል በአንደኛው ዘገባቸው ውስጥ ይቻላል ባይ ደግሞ እነ ሰዒድ ብን ጁበይር የመሳሰሉ የሆኑ አኢማዎች ደግሞ ይቻላል የሚልን አቋም አንጸባረቁ። ማስረጃቸው ግን ማለት ነው ደካማ ነው። ይህንኛው ግን ጠንካራ የሆነ ማለት ነው አቋም ነው። ቢቻል ኖሮ አይሻ رضي الله عنها በፈጸመችው ነበር። በመቀጠል ደግሞ ይህ ነገር ይቻላል ተብሎ ቢፈቀድ ኢዕቲካፍን ይጣረሳል አይጣረስም? ኢዕቲካፍ ብሎ ማለት ምንድን ነው ብለናል? حبس النفس لعبادة الله سبحانه وتعالى። ይህ እስከሆነ ድረስ ተጣረሰ አልተጣረሰም? ታዲያ ኢዕቲካፍን ተጣረሰ ማለት ነው። ነገር ግን ሰውየው የሚፈቀድለት ወይም ኢዕቲካፉ የማይበላሽበት ሊወጣ ማለት ነው የሚያስወጣ የሆነ ነገር ከተከሰተ ያም ደግሞ ምንድነው ምሳሌ ማለት ነው ሽንትና ሰገራን ማለት ነው መጠቀም የሚፈልግ ከሆነ መውጣት ይችላል። በጥቅሉ ቀዳኡል ሓጃ ማለት ነው። ጉዳዩ ሊፈጽም ቢማዕና መጸዳዳት ማለት ነው። የሚጸዳዳ ከሆነ መውጣት ይችላል። ኢጅማዕን በስምምነት አጽድቀውታል። ኢብኑ ቁዳማ ሙግኒ ላይ ማለት ነው አውስቶታል ይሄን። ነገር ግን ከዚህ ውጭሳ መብላት መጠጣትን የሚያስፈልገው ከሆነ የሚያመጣለት አካል ከሌለ ለዚህም ይፈቀድለታል ይላል ኢብኑ ቁዳማ ረሂመሁላህ ሙግኒ ላይ በድጋሚ። ይህም ስምምነት ያለበት የሆነ ጉዳይ ነው። ኺላፍ የለበት እዚህ ላይ። የሚያመጣለት አካል ካለሰ አይቻልም፣ አይፈቀድም። ኢዕቲካፉ ባጢል ነው የሚሆነው፣ ይበላሽበታል። ግልጽ ይመስለኛል ኢንሻአላህ። ከዚህ ውጭ ያለ ግን በሽተኛን ለመጠየቅ ሶላቱል ጀናዛን ለመስገድ ይህም ልቅ በሆነ ሁኔታ ማለት ነው ይቻላል የማይባልም አይቻልም የማይባልም። إن تعين عليه جاز له الخروج በሱ ላይ ግድ ከሆነ የሚሰግድ አካል የለም እሱ እንጂ እሱ ብቻውን ከሆነ ምን ያደርጋል? የዛኔ ግዴታ ነው። ዋጅቡል ኪፋኢ ቢሆንም እኮ በእሱ ላይ የዛኔ ፈርድ ዐይን ሆነ ማለት ነው አይደል? ወጥቶ ይሰግዳል። የዛኔ እሱ መስጂድ ማስገባት የሚቻል ከሆነ ያስገቡለታል፣ ሳይወጣ እዛው ይሰግድበታል። የማይቻል ከሆነ ግን ማለት ነው ወጥቶ ይሰግዳል። ከዛ ውጭ ግን ሌሎች ሰጋጆች አካላቶች ካሉሳ ወጥቶ አይሰግድም። ፈርድ ኪፋያ ስለሆነ እሱ አይሰግድም፣ ሌሎች ይሰግዳሉ። والله أعلم። ይሄ ነው ያለው ነገር። طيب الترجيل تسريح الشعر ይላል። እናንተ እኔ ጋር የለም፣ እዛች ኪታብ ላይ የለም አይደል መሐመድ እሱ እናንተ ጋር አለ። الترجيل ተርጂል ብሎ ማለት ያሳለፍነው ዘገባው ላይ تسريح الشعر ጸጉርን ማበጠር ማለት ነው። ተስሪሕ ብሎ ማለት ማበጠር ማለት ነው። ጸጉሩን ማበጠር ማለት ነው። الحديث الخامس بعد المئتين ከ200 በኋላ አምስተኛው ሐዲስ عن عمر بن الخطاب رضي الله عنه قال قلت يا رسول الله يا الله መልእክተኛ ሆይ ብዬ አልኩኝ አለ ዑመር رضي الله عنه إني كنت نذرت እኔ የተሳልኩኝ ነበርኩኝ አለ في الجاهلية በጃሂልያ ዘመን እስልምና ሃይማኖትን ከመቀበሌ በፊት እርስዎ ከመላክዎ በፊት ማለት ነው። رضي الله عنه في الجاهلية أن أعتكف ليلة አንዲት ሌት ማለት ነው ኢዕቲካፍ ላደርግ ተስዬ ነበር አለ። وفي رواية በሌላኛው ዘገባ ውስጥ يوما ሌላኛው ዘገባ ላይ ደግሞ አንድ ቀን بمعنى مع ليلته ማለት ነው አይደለም እንዴ? ከነሌቱ አንድ ቀን ምን ላድርግ ተሳልኩኝ አለ ማለት ኢዕቲካፍ ላድርግ ተስዬ ነበር في الجاهلية في المسجد الحرام መስጂዱል ሐራም ውስጥ ነው ልፈጽመው የተሳልኩት አለ። قال አሉ መልእክተኛው صلى الله عليه وعلى آله وسلم فأوف بنذرك ስለትህን አሁን ሙላ አሉት። ድሮም በጃሂልያ ዘመን ቢሆንም እንኳን የተሳልከው ስለትህን ማለት ነው አሁን መሙላት አለብህና ሙላ። የዛኔም ግን የተሳለው ለማን ነበር? لله رب العالمين እንጂ ለጣዖት አልነበረም የተሳለው። እንደሚታወቀው ድሮ ላይም እኮ አላህን ያመልካሉ ግን ያጋራሉ እንጂ አይደለም እንዴ? ያጋራሉ እንጂ ማለት ነው አላህን ያመልኩ ነበር። ድሮም የተሳለው لله رب العالمين ነበር። ለጣዖት መሳል ማለት ነው አይቻልም። ለጣዖት የተሳለው ስለት ቢሆን ኖሮ أوف بنذرك ባላሉት ነበር። ግልጽ ይመስለኛል ኢንሻአላህ። ለአላህ ብሎ ነበር የተሳለው። በጃሂልያ ዘመን ቢሆንም እንኳን እስልምና ውስጥ ከገባ በኋላ ያንን ስለት መሙላት እንዳለበት ጠቆሙት፣ ነገሩት። ስለቱን ሞላ ማለት ነው ዑመር رضي الله عنه። طيب ولم يذكر بعض الرواة ولم يذكر አላወሳም بعض الرواة ከፊሎቹ ዘጋቢዎች አላወሱም። يوما የሚለውን ولا ليلة የሚለውን አላወሱም። ዘገባው ላይ يوما ولا ليلة የሚለውን ማለት ነው አላወሱም። ምንድን ያሉት ከፊሎቹ ማለት كنت نذرت إني كنت نذرت في الجاهلية أن أعتكف ብቻ ኢዕቲካፍ ላደርግ ማለት ነው ተስያለሁ የሚለውን ነው ከፊሎቹ ያወሱ። ከፊሎቹ ደግሞ ليلة ና يوما የሚለውን አውስተዋል ይላል። ጥሩ። ከዚህ ሐዲስ ደግሞ የምንረዳው ነገር ይኖራል። አንድ ኢዕቲካፍ ከረመዳን ውጭም እንደሚፈቀድና እንደሚቻል ይጠቁማል አይደል? ከረመዳን ውጭ የተሳለው መቼ ነው? ድሮን የተሳለው አይደል? في الجاهلية أوف بنذرك ብለው ኢቅራር አደረጉ። በል እንደውም አዘዙት አይደለም እንዴ? ሙላ አሉት። ከረመዳን ውጭ ነው የተሳለው አይደለም? ከረመዳን ውጭ ነው የተሳለው። ግልጽ ይመስለኛል። ስለዚህ አሁንም أوف بنذرك ሲሉት ማለት ነው ስለትህን ሙላ ሲሉት ከረመዳን ውጭ ነው። ከረመዳን ውጭ ማለት ነው ማን ነው ኢዕቲካፍ ማድረግ ይፈቀዳል ይቻላል። በነዝርም ሆነ ከነዝርም ውጭም ሆነ ማለት ነው ይፈቀዳል ይቻላል ኢዕቲካፍ ማድረግ። ኢዕቲካፍ ወቅት አለው እንደሚለውን ስንመለከት محدود የሆነ ወቅት የለውም። ለአንድ ሰዓት ኢዕቲካፍ ማድረግ መብትህ ነው፣ ትችላለህ። ነይተህ አንድ ሰዓት መስጂድ ውስጥ ኢዕቲካፍ ማድረግ እፈልጋለሁ ብለህ ነይተህ ማድረግ ትችላለህ። ኢብኑ ሒዛም ፈትሑል ዓላም ላይ ያስታውቃል። ይሄንን ጊዜና ሰዓት የተገደበ ጊዜና ሰዓት የለው። አንድ ቀን ሙሉ ካልሆነ አይቻልም፣ ወይም 10 ቀን ሙሉ ካልሆነ አይቻልም የሚባል ነገር የለም። ግልጽ ይመስለኛል ኢንሻአላህ። በሰዓታት ማለት ነው ነይተህ መቀመጥ ትችላለህ። والله أعلم። طيب።
ግን ሌሎች ነገራቶች ለምሳሌ ማለት ነው የተፈጸመ ተግባር ካለ ኋላ ላይ ለምሳሌ ሰውየው ባለማወቅ ላይ የሰራው ተግባር ካለ ፊት ላይ ኋላ ላይ።